ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ቪዲዮአችን ይዤላችሁ የመጣሁት ስለ ሞሳላ እና ስለ ኮንትራቱ ዙሪያ ነው እና በተጨማሪም ደግሞ ስለ ለሀገራት ግዳጅ ስለወጡ ተጫዋቾች ይሆናል ማለት ነው። ቪዲዮ እንደምትወዱ ተስፋ አደርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ። Comment ካላችሁም comment ላይ ጻፉልን። አሁን ቀጥታ ወደ ፕሮግራሙ እንገባለን ማለት ነው። ሞሳላ ባለፈው እሁድ ሊቨርፑል ከማንቸስተር ዩናይትድ በነበረው ጨዋታ ሊቨርፑል ዩናይትድን 3-0 ባሸነፈበት ጨዋታ ላይ ማለት ነው፣ ከጨዋታው በኋላ በነበረ የ post match interview የተናገራቸው ንግግሮች ነበሩ። እነዚህ ምንድን ነው? ይህ የመጨረሻ የውድድር ዘመኔ ሊሆን ይችላል እና ደግሞ ከክለቡ መጥቶ እስካሁን ያናገረኝ አንድም ሰው የለም የሚል ነበረና እነዚህ ሁለቱም አነጋጋሪ ሆኗል። ምክንያቱም ሞሳላ ለሊቨርፑል በጣም ብዙ ነገር ያደረገ ተጫዋች ነው። ከ2017 ላይ ከሮማ ከፈረመ ጀምሮ ለሊቨርፑል 352 ጨዋታዎችን አድርጎ 214 ጎሎችን ማግባት የቻለ ተጫዋች ነው። በፕሪሚየር ሊጉ እንኳን ብቻ ስናየው 158 ጎሎችን አግብቷል። 71 assist ም አድርጓል። በፕሪሚየር ሊጉ ብቻ እንደ አጠቃላይ 98 assist ኦችን አድርጓል ለሊቨርፑል 2017 ከተቀላቀለ ጀምሮ ማለት ነው። የመጀመሪያውን ጨዋታ ዋትፎርድ በመግጠም ነበር የጀመረው ጨዋታውን ማለት ነው እና በእነዚህ 352 ጨዋታዎች ማለት ነው ወይም ደግሞ በፕሪሚየር ሊጉ 158 ጎሎችን ሲያገባ ማለት ነው፣ ብዙ ጎል ያገባው ማንቸስተር ዩናይትድ ላይ ነው የባለፈው ተጋጣሚያችን ላይ፣ እሱም 15 ጎሎችን በማግባት ማለት ነው። ከዛ በኋላ ሲቲ ላይ 11 ጎል አግብቷል። ዌስትሃም ላይም 11 ጎል አግብቷል። ቶተናም ላይም 10 ጎል አግብቷል። ዋትፎርድ፣ አርሰናል፣ ሊድስ፣ ብራይተን፣ በርንማውዝ ላይ እያንዳንዱ ላይ 9 9 ጎል አግብቷል። ከዚህም በተጨማሪ ከ2017 ከሮማ ከተቀላቀለ ጀምሮ ሶስት ጊዜ የ Golden Boots አሸናፊ ሆኗል። ይህም ማለት ኮከብ ጎል አግቢነቱ ማለት ነው። 2018፣ 2018 19፣ 2021 22፣ በእነዚህ ሶስት አጋጣሚዎች ማለት ነው የኮከብ ጎል አግቢነቱን ያሸነፈ ተጫዋች ነው እና ብዙ ጎሎችንም ስታቲስቲክስ ላይ ስናየው ብዙ ጎሎችን ሲያገባ የነበረው ከ76ኛው ደቂቃ በኋላ ብዙ ጎሎችን አግብቷል ከሁሉም ደቂቃዎች ማለት ነውና ይህን ሁላ stats ያለው ተጫዋች አንድ አመት እስኪቀረው፣ even 12 የቀሩት 12 ወራት ውስጥ እስኪገባ ድረስ የሊቨርፑል ምንም አለማለታቸው በጣም ነው የሚያስገርመው። በእርግጥ አንድ እውነት አለ። ምንድነው እሱም? ሊቨርፑል አሁን እንደ አዲስ ነው እየተሰራ ያለው። ምክንያቱም አሁን አምና ክሎፕ እወጣለሁ ካለ ጀምሮ አዲስ sporting director ተሹሟል። አዲስ CEO of football ተሹሟል፣ ማይክል ኤድዋርድስ እና ሪቻርድ እንደ አዲስ ነው የመጡት። በዛ ላይ አዲስ አሰልጣኝም ነው ሊቨርፑል ያለው፣ አርኔ ስሎት ማለት ነው። ገና በሞሳላን ራሱ ከ pre-season ኑ ሊያልቅ ሲል ነው ያገኙት። Almost አንድ ወር ያህል ምናምን ነው ከእሱ ጋር የሰሩት እና አዲስ አሰልጣኝ ሲመጣ ምንጊዜ ያሉትን ተጫዋቾች analyze ማድረግ ይፈልጋል። ለዛም ነው አሁን በዘንድሮ የዝውውር መስኮት ላይ ሊቨርፑል እንደ ክለብ ብዙ ያልተሳተፈው። አርኔ ስሎትም ሲሉ የነበሩት ምንድን ነው? መጀመሪያ team ኤን በደንብ ልየው፣ team ኤን ካየሁት በኋላ የሚያስፈልግ ተጫዋች ካለ የዛኔ እናመጣለን ሲሉ የነበረው። ከሪቻርድ ጋር አንድ ላይ በመሆን የሚያስፈልገንን ተጫዋች እናመጣለን፣ ግን መጀመሪያ ያሉንን ተጫዋቾች በደንብ ማየት አለብን የሚል አስተያየት ሰጥተው ነበረና መጀመሪያ ላይ okay በቃ ክሎፕ ቢኖር ኖሮ ሊፈርሙ ይችላሉ ወይም ደግሞ ሊሸጡ ይችላሉ። አዲስ አሰልጣኝ ሲመጣ ግን የእነዚህን ተጫዋቾች ብቃት ማየት አለበት። ከሱ ጋር ይሄዳሉ አይሄዱም የሚለውን መታየት አለበት። ምክንያቱም ዝም ብሎ ጎበዝ ስለነበሩ ብቻ ሊፈርሙ አይችሉም እና ማለት ነው። አሁን የመጀመሪያው ላይ እሺ ቢያንስ እስከሚዘጋ ድረስ ባለው ታዩ። የመጀመሪያው ጨዋታ ሲደረግም ታዩ፣ አሪፍ ብቃት እንደነበራቸው አይተናል እና ከዛ በኋላ ግን እስካሁን ድረስ አለማስፈረማቸው ትንሽ ግራ ያጋባል። በእርግጥ አሁን እንደ ምክንያት የሚሰጠው ምንድን ነው? ሊቨርፑል በ FSG ስር ከገባ በኋላ ማለት ነው እድሜያቸው ከ30 ዓመት በላይ የሆኑ ተጫዋቾችን ማስፈረም አይፈልግም። ኮንትራታቸውንም ማደስ አይፈልግም። በቃ በአሰልጣኙ የግድ እነሱ ይሁኑ እስካላለ ድረስ ማለት ነውና አሁን ስናየው አርኖልድ እንትን ከአርኖልድ በስተቀር ቫንዳይክም ሳላም ከ30 ዓመት በላይ ሆኗቸዋል። ሞሳላ 32 ደርሷል። ቫንዳይክ 33 ደርሷል። አሁን ሞሳላ በ32 ዓመቱ የሊቨርፑል ከፍተኛ ተከፋይ እሱ ነው። በሳምንት 350 ሺህ ፓውንድ ነው የሚያገኘው ቦነሱን ሳይጨምር ማለት ነው። ከነ ቦነሱ ደግሞ እስከ 400 ሺህ ፓውንድ ነው የሚያገኘው። በአመት ደግሞ 18.2 ፓውንድ ሲያገኝ ከነ ቦነሱ ደግሞ 20 ሚሊዮን ፓውንድ ነው የሚያገኘው እና ይህ በጣም ከፍተኛ ተከፋይ ነው። አሁን ብዙ ጊዜ ስናየው ኮንትራት ሲያራዘሙ ተጫዋቾች አብዛኛው ጊዜ ጭማሪ ይፈልጋሉ። አሁን ሞሳላ በዚህ ላይ ጭማሪ የሚፈልግ ከሆነ እድሜው 32 ነው። አምናም ደግሞ ከአፍሪካ ዋንጫ በኋላ ማለት ነው ሲጎዳ ነበረ። ጉዳቶች በጣም ሲያስቸግሩት ነበረ። እንደ ሌላው ተጫዋቾች በጣም የምንለው ሳይሆን ከእሱ አንጻር ግን ብዙ አመት ሳይጎዳ የነበረ ተጫዋች ከመሆኑ አንጻር አምና ግን ተጎድቶ ያ ጉዳት ብዙ ተጽዕኖ ፈጥሯል እና ከዚህ በኋላ ሲጎዳም እድሜው 30 ምናምን ካለፈ በኋላ ብዙ ጊዜ ተጫዋቾች ካየናቸው ከተጎዱ በኋላ ለማገገም በጣም ነው የሚቸገሩት እና ከዚህ በኋላ እንደነበረው ብቃት ይቀጥላሉ። በዚህን ያህል ዋጋ ብናራዝምለት ራሱ ፊርማውን የነበረውን ብቃት ይዞ ይቀጥላሉ የሚለው ነገር ይመስለኛል እስካሁንም እንዳያስፈርሙት የሚያደርጋቸው እንደዛ ይመስለኛል። ምክንያቱም ብዙ ተከፋይ ብዙ ብር ነው የሚከፈለው። አሁን አርኖልድ ከሆነ ቢያንስ 25 ዓመቱ ነው። ከዚህ በኋላ 4 5 ዓመት እንኳን ቢፈርም፣ 5 ዓመት ከፈረመ እስከ 30 ዓመቱ ድረስ በደንብ መጫወት ይችላል። Peak years የሚባለው ለተጫዋቾች 27 28 አካባቢ peak year የሚባል ነውና ገና ወደ peak year ኡ እየገባ ያለ ተጫዋች ነው አርኖልድ። ሞሳላ ግን ከዚህ በኋላ downfall የሚያደርግበት ዓመት ነው። ሁልጊዜም እንደ ተጫዋቾች 30 ካለፋቸው በኋላ እየቀዘቀዙ እየቀዘቀዙ የሚመጡበት ነው። በእርግጥ በዘንድሮ ፕሪሚየር ሊግ ጨዋታ ላይ ሶስት ጎል እና ሶስት assist አለው። ግን ይሄ የመጀመሪያው ጨዋታ ነው። አሁን የሚፈተነው ሳላ የሚሆነው አሁን የሀገራት ጨዋታ አለ። ከሀገራት ጨዋታ በኋላ በየ3 ቀኑ ሊቨርፑል ጨዋታ አለው። እድሜው ታይቶ በዚህ ያህል ይቀጥላሉ፣ በነበረው ብቃት ይቀጥላሉ። ይሄ ይመስለኛል እስካሁንም እንዳያስፈርሙት ያደረጋቸው። በእርግጥ አንዳንድ website ኦች አሁን ይህን ሁለት ቀን 3 ቀን የወጡት ምንድን ነው፣ ከተናገረ በኋላ ሊቨርፑልም እቅድ አላቸው ሊያናግሩት በኮንትራት ዙሪያ የሚል አንዳንድ ቦታዎች ላይ የተጻፉ አሉ። ሊያናግሩት ይችላሉ፣ ላያናግሩትም ይችላሉ። ግን ካናገሩት እሰየው፣ ቢያንስ ቢያንስ አሁን ባለው ብቃት አንድ ሁለት ዓመት የመጫወት አቅም ያለው ይመስለኛል። ምክንያቱም እሱ ራሱን በጣም ስለሚጠብቅ ማለት ነው። እንደ ሌሎች ተጫዋቾች አይደለም። በጣም ራሱን ይጠብቃል፣ ራሱን ይንከባከባል፣ ማድረግ ያለበትን ሁሉ ያደርጋል። ቤትም ሆኖ ጂም ይሰራል። ክለቡም ጋር ከሄደ በኋላ በደንብ ነው እንቅስቃሴን የሚሰራው ማለት ነውና ምናልባት ከዚህ በኋላ አንድ ሁለት ዓመት ያሉ ይመስለኛል። በዚሁ ብቃቱ ሊቀጥል ይችላል። በዛ ላይ ደግሞ በአርኔ ስሎት አጨዋወትም ደግሞ ለሱ በደንብ የሚስማማው ይመስለኛል አሁን ከእድሜው አንጻር ማለት ነውና ቢያስፈርሙት ሊቨርፑል ተጠቃሚ የሚሆን ይመስለኛል። ቢያንስ አንድ ሁለት ዓመት አሁን የእሱ መፈረም ብቻ ሳይሆን ቢያንስ አሁን የእሱን ተተኪ ራሱ መፈረም ማስፈረም ያስፈልጋል። አሁን ለእሱ 2 ዓመት ቢያስፈርሙ ከዛ በኋላ ደግሞ የእሱን ቦታ የሚተካ ተጫዋች ደግሞ አሁን ቀጣይ ክረምት ላይ ቢያስፈርሙ ቢያንስ ሞሳላ እስከሚወጣው 2 ዓመት አለና በዛች 2 ዓመት ውስጥ የእሱን ተተኪ ማላመድ ይቻላል። ከዛ በኋላ ቢወጣ እንኳን ቀጥታ የሳላን ቦታ መያዝ ይችላል እና እንደዛ ቢያደርጉ የተሻለ የሚሆን ይመስለኛል። እንግዲህ በሞሳላ ዙሪያ ያለኝ አስተያየት ይህን ይመስላል። እናንተስ ምንድን ነው የሚሰማችሁ? ሞሳላ ይቀጥል አይቀጥል? ቢቀጥልስ ሊቨርፑል የሚጠቀም ይመስላችኋል ወይስ ቢሸጠው ነው ሊቨርፑል ተጠቃሚ የሚሆነው? አስተያየታችሁን comment ላይ ጻፉልን። በቀጣይነት የምናየው ጉዳይ ደግሞ ኮንትራት ዙሪያ ከተነሳ አይቀር ስለ ዝውውር እና እንገራችሁ። አንደኛው ምንድነው ዙቢሜንዲ ነው። ዙቢሜንዲ በቅርቡ በሰጠው አስተያየት ከሊቨርፑል የቀረሁትኝ ማንም ጫና ሳያደርግብኝ በራሴው ውሳኔ ነው። ምክንያቱም ሪያል ሶሲዳድ ያሳደገኝ ክለብ ነው። ከልጅነቴ ጀምሮ ያደጉበት ክለብ ነው። ግማሹን የህይወቴን እድሜ ያሳለፍኩት በዛ ነውና ስለምወደው ክለቡን ነው በዛው የቀረሁትኝ ብሏል። ግን እንደነ ፋብሪዚዮ ሮማኖ እንደተናገሩት ከሆነ ሊቨርፑል እስካሁን ድረስ በእሱ ላይ ያላቸው ፍላጎት አልቀዘቀዘም። እሱን ለማምጣትም ጥረት ሊያደርጉ ይችላሉ ተብሎ ይጠበቃል። አሁን ከዚህ በፊት እንደምናውቀው ቫንዳይክን ከሳውዛምፕተን ሲያስፈርሙ ማለት ነው ክረምት ላይ እምቢ ተብለው ግን ዝም ብለው ቆይተው በጋ ላይ ድጋሚ ሂደው ነው ያመጡትና አሁንም እንደዛ ሊያደርጉ ይችላሉ። በ January ላይ ባለው የ transfer ገበያ ማለት ነው። የዛኔ ድጋሚ ሄደው ሊያመጡት ይችላሉ። እስካሁን በጣም የሚያደንቁት ተጫዋች ስለሆነ ማለት ነውና በሱም በኩል ደግሞ ምንድነው ቃል የተገባለት ነገር እስካሁን ድረስ አልተፈጸመለትም ነው የሚባለው በገንዘብም በተለያዩ ነገሮችም። እና ምናልባት አሁን ድጋሚ ሊቨርፑል እሱን ሊጠይቅ ከሄደ ውሳኔውን ሊያጤነው ወይም ደግሞ ሊቀይረው ይችላል ተብሎ ይጠበቃል እና እስካሁን ፍላጎቱ አልቀዘቀዘም በሊቨርፑል በኩል። ቀጣይም ሊሄዱበት ይችላሉ፣ ላይሄዱበትም ይችላሉ። እስቲ እሱን ጊዜ የሚፈታው ይሆናል ማለት ነው። እናንተ ግን ቢመጣ ይሻላል ትላላችሁ? እንዴት ነው?
የእሱን ዝውውር እንዴት ታዩታላችሁ? ቢመጣ ይሻላል ወይስ ባይመጣ ወይስ ሊቨርፑል ፊቱን ወደ ሌላ ማዞር አለበት የሚለውን comment ላይ ጻፉልን። በተጨማሪም ደግሞ ሌላኛው የዝውውር ዜና ደግሞ የሚሆነው የቀድሞ የሊቨርፑል ተጫዋች የነበረው ወደ እንግሊዝ ፕሪሚየር ሊግ ተመልሶ ሊመጣ ነው። ይህም ተጫዋች ጆኤል ማቲፕ ነው። ጆኤል ማቲፕ እንደምናውቀው ከሊቨርፑል ጋር ባለቀው የውድድር ዘመን በነፃ ዝውውር በይፋ ተለያይተዋል እና እስካሁን ድረስ ክለብ አላገኝም ነበር። በቅርቡ ግን ከዌስትሃም ጋር አንዳንድ ድርድሮች ተጀምረዋል ብለዋል እና ድርድሩ የሚያልቅ ከሆነ ወደ ዌስትሃም ይመለሳልና በቅርቡ ባለው የሊግ ካፕ ጨዋታ ሊቨርፑልን ሊያገኙ ይችላል ወይም ደግሞ ከሊቨርፑል ጋር በተቃራኒ ቆሞ ሊጋጠም ይችላል ማለት ነው እና ድርድሩ በዚህ በጥቂት ቀናቶች ውስጥ ሊያልቅ ይችላል ተብሎ ይጠበቃል። በስተመጨረሻም የምናየው ከሊቨርፑል ወደ ብሔራዊ ግዴታ ጨዋታዎች ስለሄዱ ተጫዋቾች ይሆናል ማለት ነው። ሊቨርፑል በዚህ በ international break ማለት ነው 20 የሚደርሱ የ first team ተጫዋቾችን ለቋል። እነዚህም ተጫዋቾች ከየሀገራቶቹ ጋር በመሆን፣ ከራሳቸው ሀገር ጋር በመሆን የተለያዩ ጨዋታዎችን ያደርጋሉ። ሁለት ሁለት ጨዋታዎችን ያደርጋሉ። እነዚህም ተጫዋቾች አርኖልድ፣ ኬለር፣ ቫንዳይክ፣ ግራቨንበርች፣ ጋክፖ፣ ሮበርትሰን፣ ጆታ፣ ሳቡዝላይ፣ ኮናቴ፣ ብራድሊ፣ ሲሚካስ፣ ማካሊስተር፣ አሊሰን፣ ዲያዝ፣ ኤንዶ፣ ሳላ እነዚህ እንዳለ በዋናው team ላይ የሚጫወቱ ሲሆኑ ኳንዛ፣ ኤሌት እና ሞርተን በ under 21 ነው የተጠሩት። ናዮሚ ደግሞ under 18 የተጠሩ ተጫዋቾች ናቸው እና እነዚህ ተጫዋቾች ከየሀገራቶች ጋር ጨዋታቸውን ያደርጋሉ በዚህ በጥቂት ቀናት ውስጥ ማለት ነው። አብዛኛው አርብ ጀምሮ የሚደረጉ ጨዋታዎች ናቸው እና እነዚህ 20 ተጫዋቾች ናቸው ሊመረጡ የቻሉት። ኑኔዝ ለሀገሩ አልተመረጠም። ምክንያቱም ባለፈው በነበረው ጸብ ምክንያት ማለት ነው፣ በመደባደቡ ምክንያት ማለት ነው፣ ከኮሎምቢያ ደጋፊዎች ጋር የአምስት ጨዋታ ቅጣት ተጥሎበታልና በዚህም አምስት ጨዋታ ምክንያት ማለት ነው ከአሁኑ የ international break ላይ ማለት ነው አንድ ብሎ ይጀምራል የአምስቱን ጨዋታዎች ቅጣት ማለት ነው እና በዛ ምክንያት ወደ ሀገሩ አልሄድም። ቼዛም ደግሞ ወደ አዲስ ክለብ ስለመጣ ወደ ነበረበት ጥንካሬ እንዲመለስ እስካሁንም ጨዋታ ስላላደረገ በሚል የጣሊያን ብሔራዊ ቡድን አሰልጣኝ አልጠሩትም። ጆ ጎሜዝም አልተጠራም። ከርቲስ ጆንስ ጉዳት ላይ እንደሆነ እናውቋለን እና እነዚህን ይመስላሉ እንግዲህ ወደ የሀገራታቸው የሄዱ ቡድኖች ተጫዋቾች ማለት ነው። እና ከዚህ በኋላ ወደ ሊቨርፑል የሚመለሱት ከሳምንት አርብ ጀምሮ አንዳንድ ተጫዋቾች መመለስ ይጀምራሉ ለቅዳሜው ከኖቲንግሃም ፎረስት ጋር ላለበት ጨዋታ ማለት ነው። እንግዲህ ከጉዳት ነፃ ሆኖ ይመለሳሉ ብዬ ተስፋ አደርጋለሁ። የዛሬው ቪዲዮአችን ይህንን ይመስላል ማለት ነው። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው።